ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ይህ OBN Horn of Africa ነው። የዛሬው ልዩ ዝግጅታችን የ East African Initiative for Change program director የሆነውን አቶ ገረሱ ቱፋን ይዞላችሁ ቀርበዋል። ከአቶ ገረሱ ቱፋ ጋር የኦሮሚያን ፖለቲካ እንዲሁም ብሎ ሀገራዊ የሆነውን የኢትዮጵያን ፖለቲካ ሂደትና የተለያዩ ምዕራፎችን እየቃኘን ከእናንተ ጋር የምንቆይ ይሆናል። አቶ ገረሱ እንኳን ወደ ስቱዲዮአችን በሰላም መጣ።
ስለጋበዛችሁኝ እኔም አመሰግናለሁ።
እንግዲህ ለመጀመር ያህል አቶ ገረሱ ወደ ፖለቲካው ህሳቤ ወደ ፖለቲካው እንቅስቃሴ የገባው ከስሙ ጋር በተያያዘ ነው የሚሉ ሰዎች አሉና ምናልባት እነዚህ ሰዎች በቅርበት የሚያውቁ ሊሆኑ ይችላሉ። አንዳንዴ ደግሞ አንዳንዶቹ ከደጃች ገረሱ ዱኪ ጋርም አያይዞ ነው የሚሉ መላምቶች የሚያስቀምጧል። እስቲ ካንተ አንደበት እንስማ።
ስሜ የራሱ አስተዋጽኦ አለው የእኔን ፖለቲካ አመለካከት ቅርጽ በማስያዝ ብዬ ነው የማስበው። ምክንያቱም እኔ እስከ አራተኛ ክፍል አቡሴራ የሚባል ከአቃቂ ወጣ ብሎ ያለ ቦታ ነበር የተማርኩት። ከዛ በኋላ ደግሞ አቃቂ ነው የተማርኩት እና ያደግኩትም ከዛ በኋላ። እና እዛ ትምህርት ቤት ስገባ አብዛኛዎቹ ክፍል ውስጥ የነበሩ ልጆች አማርኛ በደንብ አስተካክለው የሚናገሩ፣ ስማቸው አማርኛ ወይ ደግሞ የ Bible ስም የሆኑ ናቸው። እና እኔ አንደኛ በዛን ጊዜ heavy accent ነበረኝ። ሁለተኛ ስሜም የተለመደ ከተማ ውስጥ ያለ ስም ስላልነበረ ስሙ በሌላ ምክንያት የታወቀ ቢሆንም ያንን ነገር በኋላ ነው ያወቅኩት። የሆነ ነገር ሳጠፋም ሆነ የሆነ ነገር ጥሩ ሳረግ ስሜ በቃ የተለየ አይነት ማብራራት አለብኝ በየቀኑ፣ ለምን ሳሙኤል እንዳልሆንኩ፣ ለምን አበበ እንዳልሆንኩ። ጓደኞቼ ጭምር እንትን patronize ያደርጉኛል። እንደዚህ ብታደርግ እኮ የበለጠ እንትን ትሆናለህ አይነት ነገር። ስለዚህ በኋላ ላይ ይሄ ሰዎች በስም ምክንያት በማንነታቸው ምክንያት የሚደርሰው ጭቆና narrative ሲመጣ በተለይ ኢህአዴግ ከወደቀ በኋላ ቶሎ ነው የገባኝ። እኔ ማለት ቶሎ ነው የገባኝ ማለት ቶሎ ነው የታየኝ። ምክንያቱም በግሌ በየቀኑ explain የማደርገው እኔ ከነዛ የተለየው ነኝ ወይስ ምንድን ነው እሱ አይነት ነገር የሚል ነገር ስለነበረኝ ይሄ ነገር ብቻ ሳይሆን ሌሎች ነገሮችም ያው በኋላ ላይ የመጡ አሉ። የራሱ አስተዋጽኦ አድርገዋል ማለት ነው። ከገረሱ ዱኪ ከደጃች ገረሱ ዱኪ ጋር የተያያዘው I think ቤተሰቦቼ ምናልባት በዛ ምክንያት ሰምተው ሊሆን ይችላል ያወጡት። እኔ ግን ካደግኩ በኋላ ነው ያወጡት። በአጋጣሚ የእነሱ ዘመድ የኔ classmate ነበረ። ከመጀመሪያው ጀምሬ ከአምስተኛ ክፍል ጀምሬ አብሬያቸው የተማርኳቸው የእነሱ family ነው። ከዛ በኋላ ነው ስለነሱ ስለሳቸውም ያወቅኩት ማለት ነው። ግን ከእሳቸው ጋር አያያዝም የኔ የፖለቲካ ambition።
በእርግጥ አንድ ልጅ አድጎ ነፍሱን ካወቀ በኋላ ነው ስሙንም እንደተሰጠውና ትርጉሙንም እያወቀ የሚሄደው። ነገር ግን አንተም እንዳልከው የአካባቢ ላይ የነበረው ነገር፣ የነበሩ ተረኮችና የነበሩ ጫናዎች ስለ ማንነት እንድትጠይቅ ምንድን ነው ይሄ ነገር እንድትል እንዲያደርጉና የሆነ እይታ እንዲኖር ያደርጋሉና አሁን ደግሞ በመቀጠል የምናየው የኦሮሞ ሕዝብ የፖለቲካ ትግል ወይም ደግሞ የፖለቲካ እንቅስቃሴን በተለያዩ ምዕራፎች ከፍሎ ከሚያዩ ሰዎች ውስጥ አንዱ ነህ እና የኦሮሞ ሕዝብ የፖለቲካ ትግል በሶስት ምዕራፎች ውስጥ ያለፈ ነው ብለህ ስትከፋፈል ትደመጣለህ እና እስቲ ምን ማለት ፈልገህ ነው?
የትኛውም ማህበረሰብ የፖለቲካ ትግል ሲጀምር የተለያየ አይነት ነገር አንስቶ ነው የሚጀምረው። ብዙ ጊዜም ወይ ማህበራዊ፣ ኢኮኖሚያዊ ጥቅሞች፣ ሁኔታዎች ብቻ ሊሆኑ ይችላሉ። በመጀመሪያ አካባቢ በሂደት ነው ጥያቄዎች እያደጉ እየተቀየሩ መልክ እየያዙ የሚመጡት። እና የኦሮሞም ትግል እንደዛው ነው። ለምሳሌ ባለፉት 60 ዓመት የኦሮሞ ሕዝብ ትግል አንተ እንዳልከው ያለፈበትን እኔ ሳይ በሶስት ምዕራፍ ከፍላለሁ። የመጀመሪያው ማህበራዊና ኢኮኖሚያዊ issue ዎችን ብቻ ነው አንስቶ የተነሳው። ለምሳሌ መጫና ቱለማን ካነሳን ስለ መማር ትምህርት ማስፋፋት ነበረ ሲነገር የነበሩና ሲቀሰቅሱ የነበሩት። መንገድ መስራት፣ ድልድይ መስራት፣ ሐኪም ቤቶችን መስራት። የኦሮሞ ሕዝብ ተምሮ በአማርኛ ተምሮ፣ የፊደል ሰራዊት ነው የሚባለው የነበረው ጀነራል ታደሰ የሚመሩት፣ በአማርኛ ተምሮ በዛው መንግስት ውስጥም ተቀጥሮ ስራ አግኝቶ አድጎ እንዲቀየር የማድረግ ነው። ስለዚህ በዛን ጊዜ የነበረው ኢትዮጵያ በዛን ጊዜ በንጉስ የምትመራ አህዳዊ ሀገር ነው የነበረችው። እዛ አህዳዊ ሀገር ውስጥ አማርኛ ቋንቋ ተምሮ እዛ ውስጥ integrate ን ማድረግ ነበረ ጥረት ሲያደርጉ። ማለት እሱን አገሩ እኛን እያቀፈ አይደለም፣ ህዝባችን አገሩ የሚሰጠው አገልግሎት እየደረሰው አይደለም፣ ትምህርት በበቂ ደረጃ እየተማረ አይደለም፣ ሕክምና እያገኘ አይደለም፣ መንገድ እያገኘ አይደለም። ስለዚህ ተምረን እዛ ውስጥ እንታቀፍ የሚል ነው የነበረው። ስለ መማርም ሲነሳ የነበረው በአማርኛ መማርም ነበረ ማለት ነው ሲነሳ የነበረው። እንደገና ደግሞ ሜጫና ቱለማ ኦሮሞዎች ብቻ አይደሉም፣ በጣም ብዙ ሰዎች ሲዳማዎች ነበሩበት። እነ መኮንን ዶሪ፣ ፊታውራሪ መኮንን ዶሪ፣ ሀመሮች ነበሩበት፣ ኤርትራውያን ነበሩበት፣ ወላይታዎች ነበሩበት። ስለዚህ በጣም diverse ም የነበረ ማህበር ነው ማለት ነው በዛን ጊዜ። Progressive እዛ ውስጥ አገሩ inclusive ይሁን፣ የኢትዮጵያን state በዛን ጊዜ የነበረው የኢትዮጵያ ሀገረ መንግስት አህዳዊ ሀገር መሆኑን ራሱ ብዙ ጥያቄ ውስጥ የሚከት አልነበረም ማለት ነው። ከዛ በኋላ ያ ሂደት እንቅፋት ገጠመው። እነዛ መሪዎች፣ የመጫና ቱለማ መሪዎች አብዛኛዎቹ ታሰሩ፣ ግማሾቹ እነ ኃይለማርያም ገመዳ ተገደሉ፣ እነ ማሞ መዘምር ተገደሉ፣ እነ ዳንኤልም ዳንኤል ደጃዝማች ዳንኤል አበበ የሚባልም እነሱም ሞቱ or ተገደሉ። እነ ጀነራል ታደሰ ግማሾቹ በግዞት ተወሰዱ። ቀጥሎ የመጣው generation የነ ባሮ ቱምሳ generation ነው። የነ ኦቦ ሌንጮ generation፣ የነ ዶክተር ዲማ generation ነው የመጣው ቀጥሎ፣ የነ መገርሳ በሪ generation። ያኛው self determination ነው፣ የራስን እድል በራስ የመወሰን መብት ማለት ነው። በዓለም ላይ የተለመደው self determination ብዙ ጊዜ የሚጠይቁ ህዝቦች ቁጥራቸው በጣም አነስተኛ የሆኑ ህዝቦች ናቸው። ብዙ ቦታ የመዋጥ አደጋ ያለባቸው። የኦሮሞ ህዝብ ያንን የጠየቀበት ምክንያት በዛን ጊዜ politically minority፣ ቁጥሩ ከሌላው ከዚህ ሀገር ውስጥ ትልቁ ህዝብ ነው። Majority አይደለም፣ 50+1 አይደለም፣ ግን ትልቁ ህዝብ ነው። ግን ሲጠይቅ ግን ፖለቲካ ውስጥ፣ ኢኮኖሚ ውስጥ በነበረው የሀገሩ role ኡ የ minority አይነት ነው የነበረው። አንድ የተደረገ ጥናት ነበረ፣ ትምህርት ቤት ውስጥ በጣም ውስን ነው የነበረው በ60ዎቹ ውስጥ ምናምን ነገር ትምህርት ቤት ውስጥ የነበረው። በዛን ጊዜ የነበረው ለምሳሌ OLF ን የመጀመሪያ መስራቾች ብታይ በዛን ጊዜ የነበረ ትምህርት ቤት የነበረ ሰው በሙሉ ተሳትፎባታል ማለት ትችላለህ። ስለዚህ political minority ነበረ። ከዛ ተነስተው በቃ እዚህ ሀገር ውስጥ የራሳችንን እድል በራሳችን መወሰን፣ ሀገር እስከ መመስረት የሚለው aspiration እንደ ብቸኛ አማራጭ በዛ ጊዜ ባይቀርብም ግን self determination በኦሮሞ የፖለቲካ እንቅስቃሴ vocabulary ውስጥ መጣ ማለት ነው። ከዛ እሱ ሄዶ ሽግግር መንግስት መጣ፣ region ተቋቋመ፣ institutionalized ሆነ ይሄ ነገር። Movement ኡም ከ elite ወርዶ ወደ ሰፊው ህዝብ ገባ ማለት ነው። እኛም የደረስነው እዛ ላይ ነው። ከዛ በኋላ ኢትዮጵያ ውስጥ ያለውም role የራሱን region መሰረተ፣ የ region ቢሮክራሲ ተመሰረተ፣ በቋንቋ ስራ ላይ ዋለ። ግን የ political empowerment አልነበረውም እዚህ ውስጥ። እና በዛ ምክንያት ትግሉ እየሄደ እየሄደ ለምሳሌ በ OLF ውስጥ ራሱ ሁለት emerging አመለካከቶች መጡ። አቶ ሌንጮ በፈረንጅ 1999 Ethiopia at Crossroad የሚል መጽሐፍ ጻፉ። ማለት የኦሮሞ ህዝብ ጥያቄ ኢትዮጵያ ውስጥ ሊመለስ ይችላል በፌዴሬሽኑን democratize በማድረግ የሚል thinking በ OLF ውስጥ መጣ። በዛን ጊዜ የመንግስቱ አካል የነበረው OPDO ደግሞ በኢትዮጵያ framework ውስጥ፣ በኢትዮጵያ ሀገረ መንግስት ውስጥ የኦሮሞን ጥቅም እናስከብራለን የሚል አመለካከት ነበረ። ከላይ ከ TPLF ጫና ቢኖርበትም እንደ OFC አይነት ደግሞ ገና ሲጀመር ራሱ በቃ ኢትዮጵያ ኦሮሞ ኢትዮጵያ ውስጥ ያለው role significant ነው። ስለዚህ የራሱን ቦታ እዚሁ ሀገር ውስጥ ነው መፈለግ ያለበት አይነት የሚል አመለካከት ነው የነበራቸው። እሱ ያኛው emerge እያደረገ መጣ ማለት ነው። ስለዚህ እንደገና የመጀመሪያው አካባቢ አህዳዊ ኢትዮጵያ ውስጥ አማርኛ ተምረን እዚህ ውስጥ ቦታ ሊኖረን ይገባል የሚል አመለካከት ነበረ። እሱ በዛን ጊዜ በነበረው መንግስት ጭቆና ሲደርስበትና ያንን ነገር ሲያራምዱ መሪዎች ግማሾቹ ታስሮ ግማሾቹ ሲገደሉ የራሳችን እድል ራሳችን መወሰን አለብን የሚል ነገር መጣ። እሱ የሆነ ቦታ ሲደርስ ደግሞ ኢትዮጵያ ውስጥ ዲሞክራቲክ በሆነ ፌዴራሊዝም ውስጥ ኦሮሞ ቦታውን ሊያገኝ ይገባል። ስለዚህ የኢትዮጵያን state ይዞ መቀጠሉ፣ ከሌሎች ህዝቦች ጋር አብሮ መኖሩ የኦሮሞን ህዝብ ጥቅም የበለጠ ያራምዳል፣ የበለጠ የኢኮኖሚ ጥቅሙን፣ የ security ጥቅሙን፣ የ geo strategic ጥቅሙን በደንብ advance ሊያደርግ ይችላል የሚል አመለካከት በኦነግ ውስጥም emerge አደረገ። በነ ኦቦ ሌንጮ፣ በነ ዶክተር ዲማ፣ በ OFC ውስጥ ከመጀመሪያው ጀምሮ በእንደዚህ አይነት መንገድ ነው። OPDO ውስጥም ከመጀመሪያው ጀምሮ እንደዚህ አይነት አመለካከት ነው የነበረው። ከ TPLF ጋር የነበረው ጫና እንዳለ ሆኖ እሱ አሁን dominant እየሆነ መጣ። ይሄ ነገር ሲመጣ ግን ሶስተኛ ደረጃ ላይ ሲደርስ ተነጋግረው ወደሚቀጥለው ደረጃ ከመሸጋገራቸው በፊት በበቂ ደረጃ በውስጥ ንግግርና እንዴት ነው የምንፈልጋት ኦሮሚያ ምን መምሰል አለባት፣ የምንፈልጋት ኢትዮጵያ ምን መምሰል አለባት፣ ከሌላው ማህበረሰብ ጋር ያለን ግንኙነት ምን መምሰል አለበት የሚለው ነገር ያላለቀላቸው ነገሮች ስላሉ ያው አሁን የምናየው በኦሮሞ ውስጥ የሚታዩ አንዳንድ ግጭቶች የዛ ነገር ውጤት ናቸው ብዬ ነው የማስበው። የመጨረሻውን ሶስተኛ ደረጃውን በበቂ ደረጃ ወደ ሌላ ደረጃ ካለማሻገር የመጣ ችግር ነው ብዬ ነው የማስበው።
መልካም፣ እንግዲህ አንተ ምዕራፎቹን በደንብ ከፋፍለ አሳይተናል እና አንተም እንደገለጽክልን ከማህበራዊና ከኢኮኖሚያዊ ተጠቃሚነት አኳያ የነበሩ ጫናዎች እንዲሁም ማህበራዊን ሁኔታውን እንግዲህ ስናይ የማንነት ጉዳይም አለ። ማንነት ስንል የቋንቋን የባህልን መለማመድና በነጻነት ሳይሸማቀቅ አንድ ሰው በማንነቱ እየኮራ የጋራ ሀገር መገንባት ውስጥ ያለውን ተሳትፎ ከማረጋገጥ አኳያ፣ ከዛ ደግሞ አይደለም በዚህ አውድ ውስጥ አንተን አላስተናግደም የሚል ምህዳር ተፈጥሮ ከሆነ እንነጠላለን የሚሉ አካላት እንደነበሩ ታሪክም ያሳየናልና ያ የሜጫና ቱለማ መመስረት እንዲሁም የነበሩ እንቅስቃሴዎች የኦሮሞን ሕዝብ ቀጥሎም ደግሞ አሁን ያለው ትውልድ ድረስ ንቃተ ሕሊናን ከማዳበር አኳያ ጉልህ አበርክቶ ነበረው ብለው የሚሞግቱ አሉ። እንደገና ደግሞ ሌሎቹ አሁንም አይደለም ኦሮሞ በማንነቱ እንዲኮራ በማንነቱ እንዲሸማቀቅ አልተደረገም፣ ፍትሐዊ የሆነ አጠቃቀም ነበረ የሚሉ አሉ። እነዚህ ሁለት ተረኮችን ወይም ደግሞ ጽንፍ የያዙ አመለካከቶችን ወይም የታሪክ አረዳዶችንስ እንዴት ነው ማስታረቅ የሚቻለው?
I think ኢትዮጵያ ውስጥ ኦሮሞ በፖለቲካ መገፋቱ፣ በማንነቱ መጨቆኑ፣ ቋንቋ መገፋቱ ምንም ጥያቄ ያለው ነገር አይመስለኝም። ማለት እንዲሁ ሰው movement ኦቹን ራሳቸው ማየት እንችላለን። የኦሮሞ የፖለቲካ movement ከሁለት ምንጭ ነው የሚነሳው። የመጀመሪያው ራሱ ካየን አንደኛው የመጫና ቱለማ movement ነው። ሁለተኛው ደግሞ የባሌ movement ነው። ሁለቱም ብቻ ካየን ማለት ነው። የባሌ movement ካየን direct ተጨቋኝ የሆኑ፣ ቀጥተኛ ተጠቂ የሆኑ ሰዎች ናቸው አመፁን ያስነሱት፣ አርሶ አደሮች እና የአርሶ አደር መሪዎች ማለት ነው። ቀጥተኛ ተጨቋኝ የሆኑ። የመጫና ቱለማ መሪዎችን ካየን ደግሞ ብዙዎቹ በዛን ጊዜ በጣም ጥሩ ኑሮ የሚኖሩ ሰዎች፣ በመንግስት ውስጥ ከፍተኛ ደረጃ ላይ የደረሱ ሰዎች፣ ትልልቅ ጠበቆች እነ ኃይለማርያም ገመዳ፣ እነ በቀለ ነዲ ትልልቅ ጠበቆች የነበሩ፣ ማለት ሌላ ሀገርም ሄደው የሚታወቁ ጠበቆ፣ ለምሳሌ አቶ በቀለ ነዲ ማለት student በዛን ተማሪ በነበሩበት ጊዜ ካናዳ በዛን ጊዜ የነበሩ የጥቁር ተማሪዎችን ሁላ የሚመሩ ሰው፣ የፓትሪክ ሉሙምባ ኮንጎ ውስጥ ሲገደሉ ሰልፍ ያስወጡ አይነት ሰው ናቸው። ማለት በግላቸው ችግር የለባቸውም። እነ ደጃዝማች ዳንኤል አበበ የግል plane የነበራቸው ሰዎች ናቸው። ማለት personally ችግር የሌለባቸው። ጀነራል ታደሰ የ military መሪ የነበሩ ሁሉም እንደዛው ናቸው። እነ ማሞ መዘምር በዛን ጊዜ የነበረው የሀረር military academy አስተማሪ የነበሩ፣ በግለሰብ ደረጃ ችግር የሌለባቸው ሰዎች ናቸው። ትልልቅ የ military officer ኦች ናቸው። ስለዚህ በኋላም ለምሳሌ የኦነግ መስራቾችን ከወሰድን በዛን ጊዜ በደንብ የተማሩ፣ የራሳቸው ኑሮ ጥሩ ኑሮ የነበራቸው ሰዎች ናቸው። ስለዚህ ህዝቡ ላይ ችግሩ ባይኖር እነዚህ ሰዎች እብዶች አይደሉም። ያንን ነገር እንዲወስዱ ያደረጋቸው ሁኔታ ነበረ። ሁለት አይነት ሁኔታ ኢትዮጵያ ውስጥ ፖሊሲው ሁለት አይነት ተቃራኒ ፖሊሲ ነበረ ብዬ ነው የማስበው ከአብዮቱ በፊት የነበረው ፖሊሲ። አንደኛው assimilate የማድረግ፣ የሌላውን ውጦ ወደ አንድ ቋንቋ፣ ወደ አንድ ሃይማኖት፣ ወደ አንድ አይነት አመለካከት የመውሰድ። ይህንን ነገር የሚያሳዩ document ኦችም አሉ። ለምሳሌ 1933 የተጻፈ ለትምህርት ሚኒስቴር የተጻፈ memo አለ። ጸዳሉ ፀሐይ የሚባሉ ሰውዬ የትምህርት ሚኒስቴር በዛን ጊዜ የነበረው የጻፉት የሃይማኖትም የዘመናዊውን ትምህርት ሌላውን ቋንቋ ሌላውን የአርማውያን ቋንቋዎች አጥፍተን ወደ አማርኛና ግዕዝ መቀየር አለብን የሚል assimilate የማድረግ aggressive የሆነ ፖሊሲ ነበረ። በሌላ በኩል ደግሞ ሌሎች ሰዎችን discriminate ለማድረግ ደግሞ በፖሊሲ ደረጃ ነበረ። አሁን 1948 የህዝባዊ ኑሮ እድገት ሚኒስትርን ካየ Security ውስጥ ማን መሆን እንዳለበት፣ የትኛውን ሃይማኖት እንደሚከተል፣ የትኛውን ቋንቋ መናገር እንዳለበት በግልጽ አለ። ስለዚህ እርስ በርሱ assimilate ለማድረግና ሁሉንም አንድ ቦታ መውሰድ ከፈለክ ትክክል ነው ባይባልም እሱን ከፈለክ ከተማነትን ማስፋፋት፣ ኢንዱስትሪን ማስፋፋት፣ ማስተማር እና ሰዎችን promote ማድረግ ነው። ግን የኢትዮጵያ state በዛን ጊዜ የነበረው ሰዎችን በዛ ደረጃ ሲያደርግ አልነበረም። ሰዎች በስማቸው ምክንያት discriminate ይደረጉ ነበረ። በተለያየ ምክንያት ይገፉ ነበረ። ስለዚህ ጭቆና እንደነበረ ምንም deny የሚደረግ ነገር አይደለም። ማለት ለምሳሌ አሁን ከተሞች ምናምን ነገር ካየን እዛው አካባቢ ያለ ህዝብ በከተሞች ውስጥ ቁጥሩ minority ሆኖ ነው የሚኖረው። ይሄ ስለመረጠ ብቻ አይደለም እንደዛ የሆነው፣ የነበረው ሁኔታ ነው ያንን ነገር ያደረገውና የጭቆና መኖሩ ብዙም ጥያቄ ያለው አይመስለኝም። ግን ጭቆናውን ደግሞ ቀይሮ ከሌላው ማህበረሰብ ጋር አብሮ የተሻለ ሁኔታ ፈጥሮ መኖር ይቻላል ብዬ ነው የማምነው።
አሁን እንግዲህ አንተ እዚህ ጋር እንዳነሳው የኢትዮጵያ ሀገረ መንግስት ግንባታ ውስጥ ያልተግባባንባቸው ሀሳቦችና አሰራሮች ነበሩ ብላል። ለምሳሌ assimilation ወይ ደግሞ ሌላውን ውጦ መሄድ የሚለው አንደኛው ነው። ሌሎቹ እንግዲህ ማህበራዊና ኢኮኖሚያዊ ፍትህ መጓደሎች ናቸው ብለም ታስባለህ። ከዚህ ጋር አያይዤ አንድ ማነሳለ ጥያቄ፣ ኢትዮጵያ አሁን የምትተዳደርበት የፌዴራሊዝም ስርዓት በሀገሪቷ ውስጥ የነበሩ ችግሮች የፈጠሩት ነው ብለህ ስትሞግትም ትታያለህና እስቲ ምን ማለት ነው? አያይዘ ከባለፈው ታሪክ ጋር አሁን ያለንበት ፌዴራሊዝም ደግሞ እንዴት ሊወለድ ቻለ? ምን ያህልስ ሙሉ ነው ወይ ደግሞ ምን ያህልስ ሊያስኬደን ይችላል የሚለውንም አያይዘ ብታነሳለን።
ወደ ኋላ አሁንም ተመልሼ ሄጄ ለምሳሌ አብዮቱን ያመጣው የተማሪዎች እንቅስቃሴ አለ። እሱ እንቅስቃሴ ሁለት or ሶስት ዋና ዋና issue ዎችን ነው የሚያነሳው። አንደኛው የመሬት ጥያቄ፣ ሁለተኛው ደግሞ የብሔር ብሔረሰቦች ጥያቄ፣ ሶስተኛው የዲሞክራሲ ጥያቄ የሚባለው ነው። በዛን ጊዜ አብዮቱ ከሆነ በኋላ የመሬት ጥያቄ ተመለሰ። ሁለት አይነት የመሬት ስሪት ነው ኢትዮጵያ ውስጥ የነበረው። ሰሜን ኢትዮጵያ የነበረው በዛን ጊዜ ኤርትራም የኢትዮጵያ አካል ሆና የርስት የሚባል በወሎ፣ በሸዋ፣ የተወሰነ part of ሸዋ፣ በጎጃም፣ በጎንደር፣ በትግራይ እና በ north ርስት የሚባል መሬት ነው የነበረው። ደቡቡ ደግሞ የጭሰኛ አይነት ነው የነበረው። ማለት ሰርቶ one third ኡን ለመሬት ባላባት ነው የሚሰጠው። አዎ፣ ስለዚህ እሱ አይነት ሁኔታ ነው የነበረው። የኢኮኖሚ ጥያቄው ከሞላ ጎደል ከመሬት ላይ የተመሰረተ ነው። የመሬትን issue መለሰ። ሌሎች የራሱ የቻለ complication በኋላ ላይ ቢፈጠርም በተወሰነ ደረጃ ለገበሬው መሬቱን መለሰ። ግን ያልመለሰው ጥያቄ የብሔርና የብሔር ብሔረሰቦች ጥያቄ የሚባለውና የዲሞክራሲ ጥያቄ ነው። So እነዛ ወደ armed struggle ሄዱ ማለት ነው። ማለት ለምሳሌ የ OLF ወደ armed struggle መሄድ፣ IFLO ም በኋላ ላይ የ TPLF እንደዛ መሆን እና IFLO ማለት ከተከፈሉ በኋላ ማለት ነው። ስለዚህ የ IFLO መሪዎች እንደውም ከ traditional OLF ኦቹ በፊት ነው field ላይ የነበሩት፣ ግን በዛን ጊዜ በ OLF ስም ነው የነበሩት እና በኋላ ለሁለት ተከፈሉ። የ TPLF ም ወደ ሜዳ መሄድ እና በኋላ ላይ ሲመጡ politically mobilized የሆነው በደንብ የተደራጀው ኢትዮጵያ ውስጥ ያለውን issue በፌዴራል መፍታት የሚለውን እሱ አይነት አመለካከት ነው። ስለዚህ 1991 ቻርተሩ ኢትዮጵያን federal arrangement አዋቀረ። በኋላ ላይ constitution ኑ 1995 ደግሞ constitution ኑ ሲመጣ ያንን ነገር አጠናከረ። ብዙ ጥያቄዎችን መለሰ። ሰዎች self ለምሳሌ ራስን በራስ የማስተዳደር ጥያቄዎችን ከሞላ ጎደል መለሰ። ያልመለሳቸው ቦታዎችም አሉ። በቋንቋ መጠቀምን መለሰ። ግን ከ politically empowered ሳይሆኑ ነው ያንን ነገር የሆነው። ማለት resource ኣቸው ላይ የነበራቸው የማዘዝ አቅም፣ ስልጣን ላይ የነበራቸው አቅም በጣም ብዙ ችግር የነበረው ነው። እሱ ነው more ትግሉን። ሌላ ነገር የፈጠረው ነገር ለምሳሌ የኦሮሞ movement፣ ከዛ በፊት armed movement ብዙ የከተማ support የነበረው armed movement እና የተወሰነ ዲያስፖራ ያለ elite እንቅስቃሴ ብቻ ነው የነበረው። ከ1991 በኋላ በፈረንጅ ለሰፊው ሕዝብ ይህንን ነገር አዳረሰና በከፍተኛ ደረጃ እንቅስቃሴ ውስጥ ማለት በጣም massive የሆነ እንቅስቃሴ ተጀመረ ማለት ነው። ህዝባዊ የሆነ ንቅናቄ ተጀመረ።
እኛ እዛ ውስጥ ነን የተፈጠርነው ብዬ ነው የማስበው። እና ስለዚህ ፌዴሬሽኑ የመለሳቸውን ነገሮችን ማለት ለምሳሌ የቋንቋን ጥያቄ፣ የራስን በራስ የማስተዳደር ጥያቄዎች ለሌሎች community ዎች ያልተመለሰላቸው community ዎች ቢኖሩም ማለት ነው። ለምሳሌ ሲዳማ እንቅስቃሴ ፌዴራሊዝሙ ራሱ ከመጣ በኋላ በቅርብ ጊዜ ነው ያንን ጥያቄ የተመለሰለት። Necessarily ሁሉም በብሔሩ ብቻ መደራጀት አለበት እያልኩ አይደለሁም። በፈለገው መንገድ የመደራጀት፣ self determination ሲባል ብዙ ጊዜ አንድ አይነት ብቻ ነው ለሰው የሚመስለው። ማለት ለየብቻ ሆኖ መደራጀትም ሊሆን ይችላል። አንድ ላይ ለመምጣትም self determination ነው። ለምሳሌ ሶስት አራት community ዎች አንድ ላይ መጥተው እኛ አንድ ላይ ነው የምንኖረው ቢሉ እሱም self determination ነው። ያንን ነገር በፍላጎት መወሰናቸው ብቻ ነው እንጂ የመለሳቸው ጥያቄዎች አሉ። ያልመለሳ ማለት የ power የ resource ላይ የነበራቸውን እንትን መብታቸውን በደንብ አስከብሮላቸዋል ብዬ አላስብም። በዛ ምክንያት ነው ባለፉት 27 ዓመት እስከ 2018 የነበረው እንቅስቃሴ የነበረው ማለት ነው። ግን እንቅስቃሴው ደግሞ እሱ ብቻ ሳይሆን ይሄ የተፈጠረው ፌዴራሊዝም እኛን ጎዳን የሚሉ ሰዎችም ደግሞ ያንን ነገር የሚቃወሙ እነሱም የራሳቸው እንቅስቃሴ ነበረ። 2018 ሲመጣ ፌዴራሊዝሙን basically የሚቀበሉ ግን እዛ ውስጥ የሚገባንን ነገር አላገኘንም የሚሉ እንደ ኦሮሞ፣ እንደ ሶማሌ፣ እንደ ሲዳማ ነበሩ። ለምሳሌ ደግሞ ከአማራ community ውስጥ ፌዴራሊዝሙ እኛን ጎዳን ብለው የሚያስቡ ሰዎች ግን ያንን መንግስት ሲቃወሙ የነበሩ ሰዎችም ነበሩ። ያንን የሚቀበሉም ሰዎች በአማራ community ውስጥም አሉ። So mixed የሆነ አይነት አመለካከት የነበረባቸውም community ዎች አሉ። ይሄ ነገር የሚመነጨው ከነበረው historical ሁኔታ ነው። ስለዚህ 2018 ሲመጣ mixed በሆነ አይነት ነገር ነው የተቀበሉት። ማለት እንደ ኦሮሞ፣ እንደ ሶማሌ፣ እንደ አፋር፣ እንደ ሲዳማ ማንነታችን በበቂ ደረጃ አልተከበረልንም፣ በበቂ ደረጃ empowered አልሆንም፣ ፌዴራሊዝም ቢኖርም በቂ አይነት autonomy አልነበረንም ብሎ የሚያስቡ ሰዎች ያንን የሚያጠናክርልናል ብሎ ያሰቡ ሰዎች አሉ። አንዳንድ ቦታ ደግሞ እነዚህ ነገሮች ፌዴራሊዝሙ በለው አሁን የመጣው ነገር በቋንቋ በለው እኛም ማህበረሰብ ጎድተዋል፣ ስለዚህ ይሄ ነገር reversed ይሆንልናል ብሎ የሚያስቡ የፖለቲካ መሪዎችና አመለካከቶች ነበሩ። አሁን ኢትዮጵያ ውስጥ የምናየው አንዳንድ tension ኖች ከነዚህ አይነት አመለካከቶች የመነጩ ማለት ከአንድ አይነት ለውጥ የተለያየ አይነት ከመጠበቅ የመነጨ ነው ብዬ ነው የማስበው።
እዚህ ጋር አንተ እንዳነሳው በሁለት ተቃራኒ መጨረሻዎች ወይም ደግሞ ends ማየት እንችላለን ብዬ አስባለሁ። እስከ ደርግ ውድቀት ድረስ ያለው የተማከለ ስርዓት የነበረው ነው። የተማከለ ስርዓት ብሔር ብሔረሰቦች በቋንቋቸው በማንነታቸው የመዳኘት የመማርና የመተዳደር ስርዓት የሚፈቅድ አልነበረም። ነገር ግን ከደርግ በኋላ የመጣው የፌዴራሊዝም ስርዓት አለ። አንተም በደንብ እንዳስቀመጥከው ክልሎች የኢትዮጵያ ብሔር ብሔረሰቦች በ9 ክልሎች እና በ2 ከተማ መስተዳደሮች ተከፍለው ሲተዳደሩ ነበረ እና በዛ ውስጥም ያልተመለሱ በስም ወይም ደግሞ ለይስሙላ ፌዴራላዊ የተባለ ግን አሁንም የተማከለ ነው የሚል ጥያቄ ሲነሳ ሲብላላም ቆይቶ በ2018 ወይም ደግሞ 2010 ላይ እንደ ኢትዮጵያውያን እንደኛ አቆጣጠር የመጣውን ለውጥ አምጥቷል የሚሉ አሉ። ከ27 ዓመታት በኋላ አሁን ደግሞ የምናየው አለ። ከለውጡ በኋላ ልክ ወደኋላ ተመልሶ አንድ የሆነ አንድ አይነት አመለካከት ምናልባትም ከዚህ በፊት የነበሩ አሰራሮችን ከኢህአዴግ መምጣት በፊት የነበሩ አሰራሮችን የሚጠብቁ ሰዎችም አሉ። እንዳልከው ደግሞ የለውጥ ከመጣ በኋላ የሲዳማ ክልል፣ የደቡብ ምዕራብ ኢትዮጵያ ክልሎችም ተዋቅረዋል እና እንደው እውነት ፌዴራሊዝሙ ያመጣው ነገር ነው አሁን ከ20 ምናምን ዓመታት በኋላ ኢትዮጵያን ወዳለችበት ሁኔታ የከተታት ወይስ ከዛ በኋላ ከ2010 ወዲህ የታየው አንጻራዊ ነጻነትና ራስን በራስ የማስተዳደር ጉዳይ ነው?
የተለያየ ነገሮች ውጤት ነው ብዬ ፌዴራሊዝምም ይሁን አህዳዊ ስርዓት ለተለያየ society የሚጠቅመው አለ፣ የማይጠቅመው አለ። ማለት አንዳንድ ጊዜ አሁን እዚህ ሀገር ውስጥ ሲወራ ልክ አንደኛው ፍጹም ሌላው እርኩስ አይነት ነገር ነው። ለእኛ ሀገር ምን ይስማማል አይስማማም ነው ማለት እነዚህ ነገሮች መታየት አለባቸው። የሀገሮች የራሳቸው አይነት ባህሪ አላቸው። ማለት ለምሳሌ አሜሪካን ከወሰድን አሜሪካ ሕዝብ አንድ አይነት ከሞላ ጎደል አንድ አይነት ቋንቋ ይናገራል፣ predominantly ማለት ነው። ሌሎች ቋንቋዎች የሚናገሩ ሰዎች አሉ፣ ግን እንግሊዝኛ dominant ቋንቋ ነው አንደኛ።
ሁለት diversity አለው፣ ግን diversity ው የተበታተነ diversity ነው። Geographically concentrated diversity አይደለም። ስለዚህ ለአሜሪካ ፌዴራሊዝሙ arrangement ኡ መሆን ያለበት regional ነው እንጂ ምንም identity የለውም ማለት ነው። ማለት በካሊፎርኒያ እና በቴክሳስ በሚኖር ሰው መካከል ያለው ልዩነት ብዙም የለም። አንድ አይነት ቋንቋ ነው የሚያወሩት። አንድ አይነት historical ሁኔታ ውስጥ ነው ያለፉት። ስለዚህ ለአሜሪካ የሚስማማ ፌዴራሊዝም አለ። ለምሳሌ ፈረንሳይን ከወሰድን ከሞላ ጎደል አንድ አይነት ወጥ ቋንቋ ነው የሚናገሩት። ውስን ቋንቋ የተለየ እንደ ባስክ፣ ብሪቶን፣ ኮርሲካ ምናምን ነገር የሚባሉ በጣም ትንንሽ ቋንቋዎች አሉ። ከዛ ውጭ ያለው predominantly አንድ አይነት ቋንቋ ነው የሚናገሩት። ስለ አህዳዊ ሀገር ነው፣ province ነው። ምንም አይነት ፌዴራሊዝም አይነት ነገር የለም። አህዳዊ ሀገር ነው፣ ዲሞክራቲክም ሀገር ነው። ስለዚህ ይስማማቸዋል ማለት ነው። ደግሞ ለምሳሌ ኬንያ ከወሰድን ኬንያ diverse ሀገር ነው። Diversity ው geographically concentrated ነው። ማለት ኩኩዩ የሚኖርባቸው አካባቢዎች አሉ፣ ሉሆ የሚኖርባቸው አሉ፣ ኦሮሞዎች የሚኖሩባቸው አሉ፣ ሶማሌዎች የሚኖሩባቸው አሉ፣ ካሌንጂኖች የሚኖሩባቸው አሉ። የተለያየ አይነት community ዎች ግን politically የ internal የሆነ domination history ስላልነበራቸው፣ የውስጥ ጭቆና ነበረን ብሎ ስለማያምኑ፣ colonize ያደረጋቸው የውጭ አካል ስለነበር እሱ ደግሞ አብሮ ታግሎ ስለጣሉት እነሱ አሁን የ diversity አላቸው። Diversity ያቸው geographically concentrated ነው፣ ግን politically የተንቀሳቀሰ አይደለም። የማንነት ችግር አልገጠማቸውም። ስለዚህ አህዳዊ ሀገር ነው። ለምሳሌ አሁን ኬንያ decentralized ነው። County ዎች አሉ። County ዎቹ ምንም identity የላቸውም። ኢትዮጵያን ከወሰድን ኢትዮጵያ diverse ሀገር ናት። ወከም ብዝሃነት የተሞላበት ነው። ያ ብዝሃነት አካባቢ አለው። Geographically concentrated ነው። ኦሮሞ የሚኖርበት አለ፣ ኦሮሞ region አለው፣ አማራ region አለው፣ ሲዳማ region አለው፣ ሶማሌ region አለው። እሱ ብቻ አይደለም። ኢትዮጵያ ጋር politically mobilized ነው። የማንነት ጭቆና አለብን ብሎ አምኖ የተንቀሳቀሱ የፖለቲካ ፓርቲዎች ያለው ሀገር ነው። ስለዚህ እንደ ኢትዮጵያ አይነት አብሮ ለመኖር ከፈለጉ ማድረግ የሚቻለው ፌዴራሊዝም ብቻ ነው። ሌላ አህዳዊ ላድርግ ካልክ እና ልጫን ካልክ ማለት ችግር ውስጥ ነው የምትገባው ማለት ነው። ስለዚህ ፌዴራሊዝም በጣም ያስፈልጋል ሀገር ውስጥ። ግን ፌዴራሊዝም ሲባል ሁሉንም ችግር perfectly ይፈታል ወይ? ከአም ብዙ ሰው አንድ አይነት system ከተመረጠ perfect ነው። እንደ ማንኛውም የሰው ልጅ ነው የሰው ልጅ ስራ ፌዴራሊዝም የሚፈታቸው ችግሮች አሉ፣ የሚፈጥራቸውም ችግሮች አሉ። በረዥም ጊዜ የሚፈታቸው ችግሮች አሉ። ማለት ህንድ ውስጥ ያለ ፌዴራሊዝም፣ ጀርመን ውስጥ ያለ ፌዴራሊዝም፣ ብራዚል ውስጥ ያለ ፌዴራሊዝም፣ ቤልጅየም ውስጥ ያለ ፌዴራሊዝም or ስዊዘርላንድ ያለ ፌዴራሊዝም አንድ አይነት አይደለም። እንደየሀገሩ history፣ ሀገሩ እንዳለፈበት ሁኔታ፣ እዛ ሀገር ውስጥ እንደተፈጠሩት የፖለቲካ issue እያስተካከልክ ነው የምትሄደው ማለት ነው። So ፌዴራሊዝም አብሮ ለመኖር የሚጠቅም ማለት ራሳቸውን ለማስተዳደር እና በጋራ ሀገሩን ለማስተዳደር ነው የሚጠቅማቸው። ለኢትዮጵያ ለዛ ነገር ጠቅሟል። ከሞላ ጎደል ብዙ ችግሮችን ፈቷል ብዬ ነው የማስበው። እዚህ ላይ ቅሬታ ያላቸው፣ በበቂ ደረጃ አልተወከልንም ብሎ የሚያስቡ፣ ለምሳሌ አሁን የሶማሌን ካየ፣ ማለት የትግራይንና የሶማሌን ካየ ፓርላማ ውስጥ ያላቸው I think ከሞላ ጎደል ቁጥር ተመጣጣኝ ናቸው። እንደውም official statistics ኡ I think የሶማሌ region ይበልጣል ይመስለኛል። ግን ፓርላማ ውስጥ ያላቸው የቁጥር እኩል አይደለም። የሶማሌ ማህበረሰብ አዲስ አበባ ውስጥ ያለው የ economic ተጠቃሚነቱ፣ cultural ብዙ አይታይም። ናይሮቢ ብትሄድ visible ነው ሶማሌ። ስለዚህ እነዚህ ነገሮች በሂደት ውስጥ መመለስ፣ ይሄ ህዝብ አብሮ እንዲኖር ካስፈለገ እነዚህ ነገሮች በሂደት እዚህ ሀገር ውስጥ ያሉ ቢሮክራሲዎች ሁሉንም የሀገሪቷን ህዝቦች መምሰል አለባቸው። ሆስፒታል ብትሄድ አሁን የኑዌር ዶክተር አታገኝም። ማለት የሆነች የኑዌር ሴት ገጠር የተወለደች ኑዌርኛ ወይ አኝዋክ ብቻ የምትችል ወይ ደግሞ አንድ የሶማሌ እናት መታ መንገድ ላይ ብትወድቅ ፖሊስ ቢመጣ ቢያናግራት በምን ቋንቋ ነው የሚያናግራት? ቆስላ ሆስፒታል ቢወስድ የሚያክማት ሐኪም በሽታውን መናገር ትችላለች፣ ከየት እንደመጣች፣ የትኛው ዘመዷ እዚህ እንዳለ። ስለዚህ ይህንን ነገር መፍታት አለበት የሀገሩ system ማለት ነው። ያልተፈቱ ማአት ነገሮች አሉ።
ክቡራትና ክቡራን ተመልካቾቻችን፣ ከአቶ ገረሱ ቱፋ ጋር ያደረግነው የልዩ ፕሮግራማችን የመጀመሪያው ክፍል በዚህ አበቃ። በቀጣይ ክፍለ ጊዜያችን ሁለተኛውን ምዕራፍ ይዘንላችሁ የምንቀርብ ይሆናል። የዛሬውን በዚሁ እናበቃለን። መልካም ቆይታ።